بك رمضان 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 يا رمضان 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 أهلا بك رمضان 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 يا رمضان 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 أهلا بك رمضان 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 يا رمضان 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 أهلا بك رمضان.
الحمد لله رب العالمين، وصلى الله وسلم وبارك وأنعم على نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። ውድ ተመልካቾቼ፣ ረመዳን ፊት ለፊታችን ያለው የተወሰኑ ቀናቶች ብቻ ናቸው የሚቀሩት። ረመዳንን እንዴት እንቀበል ብለን መነጋገር በጣም አስፈላጊ፣ በጣም ወሳኝ የሆነ ርዕስ ነው። ባለፈው ዓመትም ይሁን ከባለፈው ዓመት በፊት የተለመደው በዚህ ጊዜ ውስጥ እንዴት ረመዳንን እንቀበል ብለን ረመዳን የምንቀበልበትን ሂደቶችን፣ መንገዶችን እንነጋገር ነበር። በዛሬው ጊዜ ደግሞ በጣም እየተስፋፋ ባለው በኮሮና ቫይረስ ሰዎቹ ተጨንቀው ሳለ አብዛኛው የዱዓቶቹ መልእክትም ስለ ኮሮና ቫይረስ ነበረ። ምናልባትም ባለፈው ዓመት ረመዳንን እንዴት እንቀበል ብለን የተነጋገርነው ንግግር ዛሬ ላይ ይዘቱን ቀይሮ ሊመጣ ይችላል። ሆኖም ግን አንድ ሙእሚን በየትኛውም ጊዜ ያገኘውን chance፣ ያገኘውን እድል ሊጠቀምበት ይገባልና በዚህ ባለበት ሁኔታ ውስጥም ሆኖ እንዴት ረመዳንን መቀበል አለብኝ ብሎ ራሱን መጠየቅ መቻል አለበት። እንደሚታወቀው ኢኽዋኒ፣ ብዙ ዱዓቶች፣ ብዙ ዑለማዎች መልእክት አስተላልፈዋል። በተለይ በዚህ በኮሮና ቫይረስ ጋር ተያያዥነት ያለው መልእክት በስፋት እየተነገረ ያለበት ሁኔታ ላይ ነው ያለነው። እንደሚታወቀው አላህ ሱብሓነሁ ወተዓላ እንዲህ አይነቱ የሆነን ዓዛብ ሲያወርድ ሙእሚን የሆኑ ሰዎችን ሊፈትንበትና ወንጀለኛ የሆኑ ሰዎችን ሊቀጣበት ሊያወርድ ይችላል። ማንኛውም በምድር ላይ የሚገኝ ፈሳድ ማለት ነው እኛ በሰራነው ወይም እኛ ባጠፋነው ጥፋት እንደሆነ አላህ ይነግረናል። እንዲሁም ደግሞ አላህ ለራሱ እሱ የራሱ ጥበብ ያደረገው አንድ ነገር አለ። እሱ ምንድን ነው? ሁወ የብተሊ አውሊያአ፣ አላህ ወዳጆቹን ይፈትናቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም ሰሒህ በሆነ ሐዲታቸው እንዳሉት አሸዱ ናሲ በላአን አልአንቢያኡ ሱመ አልአምሰሉ ፈልአምሰል ይላሉ። በጣም በላ መከራ የሚበዛባቸው ሰዎች ነቢያቶች ናቸው። ከዚያም በኋላ ደግሞ ቀጥለው ያሉ፣ ከዚያም ቀጥለው ያሉ ወደ ነቢያቶች እንደመቃረባቸው እነሱ ደግሞ መፈተናቸው እየጨመረ ይመጣል ማለት ነው። በህመማቸው ላይ ያሉ ነቢዩ ዓለይሂ ሰላቱ ወሰላም ታላቁ ሰሓቢይ ዓብዱላህ ብን መስዑድ ረዲየላሁ ዐንሁ ወደ እሳቸው ገባና ህመማቸውም ሲያይ ምን አላቸው? ያ ረሱላላህ፣ አንቱ የአላህ መልእክተኛ ሆይ፣ ኢነከ ለቱዓኩ ወዕከን ሸዲደን፣ እርስዎ እኮ በጣም ኃይለኛ ህመም እኮ እያመሟችሁ ነው በማለት ሲናገራቸው አዎን አሉ ነቢዩ ዓለይሂ ሰላቱ ወሰላም። ኢኒ ኡዓኩ ከማ ዩዓኩ ረጁላን ሚንኩም፣ እኔ ከእናንተ ሁለት ሰው እንደሚታመም ያህል እታመማለሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ የሚወዳቸውን ሰዎች በዚህ በሽታም ይሁን በሌላ አደጋ ሊፈትናቸው ይችላል ማለት ነው። አንደኛ እሱ ነው። ሁለተኛ ደግሞ ጥፋት የሰሩና ከጥፋታቸው መቆጠብን ትተው ወደ አላህ መመለስን ትተው በጥፋታቸው ላይ የሚያዘወትሩ ሰዎችን ከፍተኛ የሆነ የአኺራ ጥቃት፣ የአኺራ ቅጣት ሳያጠቃቸው በዚሁ ቀላል በሆኑ ቅጣቶች እንዲመከሩ አላህ በሽታም ይሁን ሌላን አደጋ ሊያወርድ ይችላል። አላህም እንዳለው ወማ አሳበኩም ሚን ሙሲበትን ፈቢማ ከሰበት አይዲኩም ወያዕፉ ዐን ከሲር ይላል። ማንኛውም በዚህ ምድር ላይ እናንተን የሚነካችሁ አደጋ፣ የሚያገኛችሁ መከራ እጆቻችሁ በሰራችው ጥፋት ነው ይላል አላህ። እጆቻችሁ የሰራችውን ጥፋት ደግሞ አብዛኛውን አላህ ይቅር ይላችኋል ይላል። አላህ ምናልባት ይህንን በሽታ በሚያስፋፋ ጊዜ ወይም በሚያወርድ ጊዜ አንዳንድ ሰዎች ለሰሩት ቅጣት ሊሆንላቸው፣ የአላህ አማኞች ወዳጆች ደግሞ ሊፈተኑበት ያወረደ ሊሆን ይችላል። እናንተ ትታገሳላችሁ ወይስ አትታገሱም? ስትታመሙ ህመም ሲደርስባችሁ ማንን ነው የምትጠሩት? በዳህናው ጊዜ፣ በሰላሙ ጊዜ፣ በጤንነቱ ጊዜ የምታመልኩት አምላክ አላህ ሱብሓነሁ ወተዓላ በበሽታው ጊዜ የምታመልኩት፣ በበሽታው ጊዜ የምትከጅሉት ነው ወይስ አይደለም የሚለውን ለመፈተንና በአንደበታቸው ወይም በቃላቸው ብቻ አምነናል ብለው የሚያስቡ በውስጣቸው ያላመኑ ሰዎችን የሚለይበት የአላህ ሱብሓነሁ ወተዓላ ቅጣት ነው ወይም የአላህ ሱብሓነሁ ወተዓላ ፈተና ነው ማለት ነው። ኢኽዋን፣ ያም ሆኖ እንግዲህ ስለዚህ በሽታ ብዙ ነገር ተነግሯል። ይህ በሽታ የሚተላለፍበት መንገዶች በጣም ብዙ ናቸው፣ የሕክምና ባለሙያዎች እንደሚሉት። በአጠቃላይ መደረግ ያለባቸውም ጥንቃቄዎች ከማድረግ ጋር በአላህ ሱብሓነሁ ወተዓላ ላይ ብቻ መመካት አስፈላጊ ነው የሚሆነው። አንድ ሰው ከሆነ አደጋ ራሱን ለማዳን ሲባል ማስቀደም ወይም መስራት ወይም መተግበር ያለበትን ነገር ተግብሮ ነው አላህ ላይ መመካት የሚችለው። እንደዚሁ በአላህ ላይ ተመክቻለሁ በማለት ሌላ ቅድመ ሁኔታዎችን የማይፈጽም ከሆነ ይሄ በትክክል በአላህ ላይ አልተወከለም። የሆኑ ሰዎች በመስጂድ ውስጥ ሆነው ሪዝቃቸውን ሳይፈልጉ ቁጭ ብለው ነበር በዑመር እብን አልኸጣብ ረዲየላሁ ዐንሁ ኺላፋ ጊዜ። እና ዑመር ብን ኸጣብ ረዲየላሁ ዐንሁ እነዛ ሰዎች ምን እንደሚሉ ገባቸው ወይም ደግሞ ዜናው ደረሳቸው። እነሱ ምንድን ነው የሚሉት? ነህኑ ልሙተወኪሉን፣ እኛ እኮ በአላህ ላይ የተመካን ሰዎች ነን ይሉ ነበር። ቃለ በል አንቱም ልሙተአኪሉን፣ እናንተ ሙተአኪሎች ናችሁ እንጂ ወይም ከሰው ምግብ ፈላጊዎች ናችሁ እንጂ በአላህ ላይ ተመኪዎች አይደላችሁም። በአላህ ላይ የሚመካ ሰው መሬቱን ያርስና ያለውን ዘር መሬቱ ውስጥ ደብቆ የአላህን ዝናብ የሚከጅል አላህ ያበቅልልኛል ብሎ በአላህ ላይ የሚመካ ሰው ነው። ምክንያትን የሚያስቀድም ሰው ነው ማለት ነው። ይህ በሽታ በዚህ አይነት መልኩ በሚስፋፋ ጊዜ የሚስፋፋበት መንገዶች ምንድን ናቸው ብለን ጠይቀን አውቀን ከነዛ መንገዶች ራሳችንን መጠበቅ፣ ሌሎችንም ደግሞ እንዲጠበቁ ማድረግ የሁላችንም ኃላፊነት ነው። ይህ ደግሞ በአላህ ላይ መመካታችንን የሚያፈርስ ሳይሆን የሚያጠናክረው ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሰሒህ በሆነ ሐዲታቸው አንድ ሰው ከበሽተኛ ወይም በተለይ በሽታው የሚተላለፍ ከሆነ ከሱ ጋር መደባለቅ እንደሌለበትና ከሱ መሸሽ እንዳለበት መልእክት አስተላልፈዋል። አንድ ሰው በአላህ ላይ ተመክቻለሁ ምንም አያደርገኝም በማለት ራሱን ወደ አደጋ መጣል የለበትም። ነገር ግን ይህ ማለት በአላህ ላይ አንመካም ማለት አይደለም። ምንም ነገር እንደማይነካን አምነን በአላህ ላይ መመካት፣ ሌሎችን ምክንያታዊ የሆኑ ነገራቶችን ደግሞ መጠቀምም ሙስሊሙ ላይ አስፈላጊ ነው የሚሆነው። በአጠቃላይ ሰዎቹ ላይ አስፈላጊ ነው የሚሆነው።
ሆኖም ግን ኢኽዋኒ፣ በዚህ ጊዜ በቤታችን ውስጥ ሆነን ስራችንን አብዛኞቻችን ትተን ከልጆቻችን ጋር በቤታችን ውስጥ ሆነን እንዴት ነው እየኖረን ያለነው? ረመዳንም ደግሞ እየገባን ያለውና ረመዳንን እንዴት መቀበል አለብን? የዘንድሮ ረመዳን እንግዲህ ከሌሎቹ ረመዳኖች የሚለዩት ብዙ ነገሮች አሉ ማለት እንችላለን። እንደ በፊቱ አንድ ሰው እንደፈለገ መንቀሳቀስ ላይችል ይችላል። በፊት መስጂድ ሄዶ እንደሚሰግድ ላይፈቀድለት ወይም ላይመቻችለት ይችላል። ሆኖም ግን ባለፈው ዓመት ስናመልከው የነበረው ጌታችን አላህ ሱብሓነሁ ወተዓላ ዛሬም አለ። በቤታችን ውስጥ የምናከናውነውን የዒባዳ አይነት አላህ ያያል፣ አላህ ይቀበላል ማለት ነው። ባለፈው ዓመት ስንሰራ የነበረውን ዒባዳ አሁንም መስራት እንችላለን። ቁርአን መቅራት በመስጂድ ውስጥ ብቻ አይደለም ቁርአን የሚቀራው። ቁርአን የህይወትህ መመሪያ ነው። ቤትም ውስጥ ሆነ፣ ቢሮ ውስጥም ሆነ፣ በመኪና ውስጥም ሆነ፣ በየትኛውም ቦታ ላይ ቁርአንን መቅራት ትችላለህ። ምናልባት እርኩስ የሆኑ ነጃሳ የሆኑ ቦታዎች ላይ ብቻ ነው ቁርአን መቅራት የማይፈቀደው። እቤታችንን መስጂድ ማድረግ እንችላለን። እቤታችንን የቁርአን ቤት ማድረግ እንችላለን ማለት ነው። እንደውም ሌላ የዒባዳ አይነቶችን እንድንጀምር የሚያግዘን chance ነው ማለት እንችላለን። ምናልባትም ባለፈው ዓመት አንድ ሰው ቁርአንን 3 ጊዜ፣ 5 ጊዜ፣ 10 ጊዜ ያከተመው ከቤተሰቦቹ ተለይቶ ሊሆን ይችላል፣ መስጂድ ውስጥ ገብቶ ማለት ነው። ዘንድሮ ደግሞ መስጂድ መሄድም ባልተፈቀደለት ሁኔታ ላይ ካለ እዛው እቤቱ ውስጥ በፊት ሲያነብ የነበረውን መጽሐፍ አንስቶ ቢያነብ፣ ልጆቹ ከሱ ጋር ቢያነቡ፣ ሚስቱ ከሱ ጋር ብታነብ፣ አው በቀላሉ ደግሞ የሱን ቁርአን መቅራትን ቢመለከቱ ቢያዳምጡ አንድ ትልቅ ነገር ነው። የዛሬው የዘንድሮ ረመዳን እቤታችንን የምንገነባበት የረመዳን እቤታችንን የምንገነባበት ረመዳን ነው ማለት እንችላለን። አኽላቅያን በስነ ምግባር ደረጃ የት ነው ያለነው የሚለውን እኛ ራሳችን ነው የምናውቀው ቤታችን ውስጥ። ከዚህ በፊት ቤታችን ውስጥ የማናውቀው ብዙ ምናልባት ቤት ውስጥ ቁጭ ስንል አዲስ የሚሆኑብን ነገሮች አሉ። እነዛ መስተካከል ካለባቸው የሚስተካከሉበት ሁኔታን መፍጠር ይቻላል። የሚደገፉ ነገራቶች ከሆኑም ደግሞ ያንን ቤት ውስጥ ሆነው የሚተገብሩ፣ ያ ነገር እንዲደረግ ሲተባበሩ የነበሩ በቤት ውስጥ የሚኖሩ ልጆችን፣ ሚስትን ክብር ለማወቅም የሚያግዝን ሊሆን ይችላል ማለት ነው። ሆኖም ግን ኢኽዋኔ፣ ረመዳንን በዚህ ዓመት እንዴት መቀበል አለብን የሚለውን ኢንሻአላህ በሌላ ፕሮግራም እንመጣበታለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
أهلا بك رمضان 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 يا رمضان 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 أهلا بك رمضان رمضان رمضان።
ታላቅ ወር ነው የእዝነት፣ ለዓለም ብርሃን ለዓለም ሀብት።
ሆድም ከእህል ተቆጥባ የተውባ ልብ አዝላ እንባ፣ ሆድም ከእህል ተቆጥባ የተውባ ልብ አዝላ እንባ።
በሙእሚን ልብ ምታበራ ወደ ተውባ ምትጣራ፣
ለአኺራ ምታሰራ የሚያስውብህ መልካም ስራ፣ ለአኺራ ምታሰራ የሚያስውብህ መልካም ስራ።
በመምጣትህ ደስ ብሎ።